መጀመሪያ ውድ ጊዜያችሁን ሰውታችሁ ሰይፉ በኢቢኤስን ስለምትመለከቱ ከልብ አመሰግናለሁ። እግዚአብሔር ያክብራችሁ ብያለሁ። እግዚአብሔር ያክብራችሁ። ከዛ ውጭ እንግዲህ እንዴት ነበር ሳምንቱ? ለመላው የእስልምና እምነት ተከታዮች በሙሉ ያው ባሳለፍነው ሳምንት በታላቅ ድምቀት በመላው ዓለም ስለተከበረ እንኳን ለአረፋ በዓል በሰላም አደረሳችሁ ይላል ሰይፉ በኢቢኤስ። እንኳን አደረሳችሁ። ከዛ ውጭ እንዴት ነው ክረምቱም ገባ ገለጠሰ። እኔ እንጃ አልገባኝም። የዘንድሮ ክረምት ትንሽ ጠንከር ያለ ነው። ለዛም ይመስላል አንዱ ፖስቷል፣ ብርዱ ቀፍ ይለኛል፣ ኮሮና ራቅ ይለኛል፣ ኧረ ምን ይሻለኛል ብሏል። እንዲህ ያስባለ ብርድ ነው። ለማንኛውም ጠንቀቅ ማለት ይበጃል ነው። የዘንድሮ ክረምትን እንዴት እያሳለፋችሁት ነው? ሰይፉ በኢቢኤስ ከተለያዩ እንግዶች ጋር ልዩ የመዝናኛ ዝግጅቱን ደግሶ እዚህ ተገኝቷል። ግን ሁሌ እንደምናደርገው ለመግቢያ ያህል የተለያዩ ጉዳዮችን ትልኩልኛላችሁ። እስኪ እሱን አይተን እንመለስ።
መቼም ያው ክረምት ነው። ክረምትን የምናስታምመው በአንድም በበቆሎ ነው። ልጅቷ መንገድ ዳር በትልቅ ድስት በቆሎ እየቀቀለች ትሸጣለች። ገዢ ነው ጠጋልና እስኪ የ2 ብር ሲላት መልሷ ደስ ይላል። ኩባያ የታል? መቼም መረቁን ነው። ያው ኑሮ ተወዷል ለማለት ነው። ቀጣይ ፎቶ ህዝብን አገልግል ተብለ ስትመረቅ በስራ ላይ፣ ጡረታም ስትወጣ ዳቦ ይሸጥብሃል። ለማንኛውም ለአንበሳ አውቶቡስ ጡረታም ወጥቶ ለሚያገለግለው ምስጋና ይገባል። አዎ ሸገር ዳቦ እየተሸጠበት ነው። ፍቅር ብሔር የለውም፣ ቀለም የለውም። ቀጣዩ ፎቶ ይህን ያሳያል። ከአባይ ግድብ ጋር በተገናኘ ነው። ልጁ አድሮን የገባው አባት ተናደዋል። ምን ቢሉ ጥሩ ነው? አባይ እንኳን ቤቱ ሲያድር አንተ ውጭ ታድራለህ። ይህን ወድጄዋለሁ። በኢትዮጵያ ተስፋ አንቆርጥም እየተባለ ነው። የተለያዩ ችግሮች ሊያጋጥሙን ይችላሉ፣ ግን ከተባበርን ያልፋሉ። ስለዚህም ችግሮቻችንን ለማለፍ አንድነት ያስፈልገናል። እርስ በርስ መግባባት ያስፈልገናል። እንደዛ ሲሆን ሁሉም ነገር ችግሩም ተረት ይሆናል። ስለዚህ በማህበራዊ ድረገጽ ሁላችንም የምናስተላልፋቸው መልእክቶች ላይ ጥንቃቄ እናድርግ ነው መልእክቱ። እንዴት አገኛችሁት?
ለላኩልኝ ታዲያ ምስጋና ይገባ። ከዛ ውጪ ሳቅ ጨዋታ ብቻ አይደለም። በዚህም ሳምንት የጽድቅ መንገድ አለ። ብዙ ችግረኛ ወገኖች አሉ በዙሪያችን። እነሱን እንድናግዝ እንድንረዳ እድል እናመቻቻለን። የዚህም ሳምንት ቪዲዮ ቀጥሎ ይቀርባል።
ይህ የምታዩት ወንድማችን ወንደሰን ይባላል። እናትና አባቱን በሞት አጥቷል። በእግሩም ላይ በጣም ከፍተኛ የሆነ አደጋ ደርሶበታል። የአጥንት ካንሰር በሽታ ይዞት እየተሰቃየ ይገኛል። ሕክምናው በጣም ብዙ ገንዘብ ያስፈልገዋል። ቤተሰብ የለውም። በዚህ ላይ የሁለት ልጆች አባት መሆኑ መከራውን የበለጠ ውስብስብና ከባድ አድርጎታል። ልጆቹም አባት እንዳያጡ የመትረፍ እድሉም ሰፊ ስለሆነ ወገን ተረባርቦ ያድነው ዘንድ ጥሪውን ያቀርባል። ሰይፉ በኢቢኤስ ስለ ደግነታችሁ በወጣ የተካ ይላል። በሀሳብም በገንዘብም በመረባረብ እንደተለመደው ይህን ወንድማችንን እናድነው ዘንድ እንጠይቃለን። እግዚአብሔር ያክብራችሁ።
ስለምታደርጉት ደግነት በመላው ዓለም ያላችሁ በርካታ ኢትዮጵያውያን እንግዲህ በሀሳብ በገንዘብ በሁሉም ታግዛላችሁና ስለ ደግነታችሁ ግን ምስጋና ይገባችኋል። እናመሰግናለን። ሰይፉ በኢቢኤስ የዚህም ሳምንት ለየት ያለ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ግድ የለም በምናመጣቸው እንግዳዎች በዜማ ግብዣ ሞቅ ሞቅ እንላለን። የብርዱ ስሜት አዎ አለ፣ ክረምት ነው ይጠበቃል። ለማንኛውም ሰይፉ በኢቢኤስ ከተከታዩ መልእክት በኋላ ጠንከር ብሎ